ልጅ ታልሆነ ውድ እህቴ ማንኛቸውም በ social media የተገናኘሻቸው ውሸታቸውን ቢስቁሽ አትመኝ ውዴ፣ አትመኝ። በልተው ነው የሚበሉሽ። ዘመናችን እኮ የሚተማመን ሰው የለም ማለት ነው። እና ስለዚህ አሁን ያችኛይቱም እንግዲህ ጓደኛሽ ስሟንም ስላልጠቀሽ ማለት ነው እንግዲህ ያው እሷም እውነት ተሆነ ጓደኛ የሆዷ ጓደኛ በሆር ለሆር ብትገናኙ መጥታ ታስታርቅሽ ነበረ ማለት ነው። አንቺም አጥፊ ተሆንሽ አንቺን ተቆጥታ፣ ባልሽም ደግሞ እንደዛው ተሆነ እሱን ተቆጥታ አስማምታችሁ መኸር ነበራት እንጂ እኔ አገባኝም ምን ምድሬሽ ብላ የእናንተን መገና ወደ ውጭ ማውጣት የለባትም። ይሄ ዒብ ነውር ነው ማለት ነው። እና ምንም አይደለ፣ አልሐምዱሊላህ በይ። አላህ ሱብሃነሁ ወተዓላ ትዳርሽን ይመልስልሽ፣ ትዳራችሁ ያማረ የሰመረ ይሆንላችሁ ብለን ምኞታለን። Prank ም ታረግሽን ደግሞ ያው ብዙ እህትና ወንድሞች ይቀየሙሻል። ምክንያቱም በትዳር ቀልድ የለም። ብትቀልዱ እንግዲህ በሌላው ቀልዱ እንጂ ሲጀመር ውሸት አላህ ዋሹ አላለም ማለት ነው። እና እስቲ ቪዲዮዋን አዳምጠን ደግሞ ተቪዲዮዋ ላጥቅ ደግሞ እንገናኛለን ማለት ነው። ላኪን ግን እኔ በጣም ነው ያሳዘነች ማለት ነው። እና ብትሉኝ እንግዲህ ትዳሯን እንደዚህ ትሆንባት፣ ነፍሰ ጡር ናት፣ ተስደት ነው የገባችው። አገሯ እንኳን ትገባ ወላሂ ላዚም ያንን ቤት ያለ ቁሳቁስ ያለ ቆርኬ ቤቱ የሞላ ነው ማለት ነው። ያዙ ባላ ማጠራቀሚያ ነው የሚመስለው ቤቷ ተስደት ትገባ። እሱ እንግዲህ ባልተብዬ የተባለው ጫቱን ቡጥ ያስመስሎ በአፉ ማለት ነው የጠበቃት እንጂ ቤት እንኳን አበጃጅቼ ልጠብቃት አላለም። ወላሂ ገና መጀመሪያ ሲገናኙ ሰው ሰው አይመስልም። እሺ መቼም እኛ ሴት ይሉን ገልቱ ነን እንጂ ማለት ነው። አሁን ሰው ሰው መስሎ ይሄን ያህልስ እንዴት የሚበድላት ነውር ነው። በ social media ላይ ማነጋገሪያ ሆኗል። የአረብ ሀገር ገረር ነሽ ምናምን አይብልግና አያፍ አያፍ አይብልግና ሌላ ስድብ አጣህ ወገኔ፣ ስድብ ሞልቷል እኮ። የአረብ ሀገር ገረር ማለት እኮ ለኢትዮጵያ በቃ ለኢትዮጵያ ሰው ለሁሉ ነገር ናት ማለት ነው። የታመመውን አስታማ፣ መስጊድ ሰርታ፣ በቃ ቤተሰቧን ረድታ፣ ወንድሞቿን አስተምራ፣ ልጆቿን በስደት ዓለም ሆና እያሳደገች እያስተማረ የአረብ ሀገር ሴት ጀግና ናት እንጂ ሽንት ቤት አጣቢ አትባልም ማለት ነው። ገብተዋል። ግን ገልትነት ነው አንተም እንደዚህ ያልከው አዑዙ ቢላ ነው። ብዙ ሴቶች ነው እኛ የተቀየምንህ ማለት ነው። አንተ ግን ሚስቴን ነው የሰደብኩ ነው የምትለው፣ ግን ሚስትህን አይደለም የተሳደብከው፣ ህዝቡን ሁሉንም ነው የአረብ ሀገር ያለችውን ሴት ሁሉ ነው የተሳደብከው ማለት ነው። እና እህታችን እማማ ጀቤ እንግዲህ አይዞሽ፣ ተጎንሽ ነን። እውነትም ትዳርሽ ተፈረሰብሽ አብሽሪ፣ ግን አላህ ይመልስልሽ ማለት ነው። ትዳርን አግብቶ መፍታት ጌጥ የለውም። ተመጀመሪያው አይቶ መጋባት ነበር እንጂ ማለት ነው። አግብቶ መፋታት ቁም ነገር የለውም የለውም ማለት ነው። ተመጀመሪያው መውደቂያ ማየት ነበረ እንጂ ተተገባ በኋላ ተፋቶ መውጣት ምንም ነገር ቁም ነገርና ተግባር አይደለም ማለት ነው። ታገቡ ቁጭ ማለት ነው። አለበለዚያ ደግሞ ቀን ጠብቆ ጥሩ ላይ መውደቅ ነው ማለት ነው። እና እስቲ ለማንኛውም ትንሽ የቀንጨብ ያለች ቪዲዮ አለቻት፣ እሷን አዳምጠን እንንጣ ማለት ነው።
መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ። እሺ ይመርም ያስጠላም አልኳችሁ። እኔ ኑሮዬን እየኖርኩ ነው፣ ተረጋግቻለሁ። በቃ ከጎኔ እናቴ አለች፣ ታጽናናኛለች፣ አብራኝ ናት፣ አብራኝ ናት በሁሉም ነገር ማለት ነው። ገባችሁ? በሁሉም ነገር ከጎኔ ናት፣ እኔም ከጎኗ ነኝ። ገባችሁ አይደለ? ለዛ ነገሮች እንዳለ ይፈታሉ። ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ። እሺ ይመርም ያስጠላለች ግን ደግሞ ማለት ነው ላወራት ነው አወራኋት፣ እንትን አልኩኝ፣ ለማስታረቅ ሞክራለሁ፣ ሀገራቸው ሄዳለሁ፣ እንትን እላለሁ። ቱሪናፋ ውሸታም፣ ውሸታም ነሽ፣ ውሸታም። አንቺ እኮ ቀድመሽ የምታውቂው እኔን ነው።
እኔን ነው ቀድመሽ የምታውቂው። አንቺ ግን የምትናገሪው በእኔ እኔ ደውለሽ ምን ሆንሽ፣ ምን ነበረ ችግራችሁ ብለሽ አላናገርሽኝም። ሚዲያ ላይ ግን ወጥተሽ እንደ እኔን እንዳወራ ሰው ወይንም እንደሚያወራ ሰው ሁነሽ ምናምን ታወሪያለሽ፣ ቢዝነስሽን ትሰሪያለሽ። አየሽ፣ አንቺ ጓደኛ አይደለሽም። ሲጀመር እኮ ማለት ነው፣ ሲጀመር ቢስሚላ እንደዚህ አደረግኩላቸው፣ እንደዚህ ጠራኋቸው፣ እንደዚህ ምናምን ያ እንዳለ fake ነው፣ ውሸት ነው። አንቺ ጓ ብቻ ነሽ። ጓደኛ የሚለው ቃል ራሱ አንቺን አይመጥንሽም፣ አይመጥንሽም። እውነቴን ነው ምልሽ፣ አይመጥንሽም። አንቺ ማን እንደሆንሽ ራስሽ ታውቂዋለሽ። እኔ አብሬሽ ስለጠጣሁኝ፣ አብሬሽ ስለበላሁኝ፣ አብሬሽ ብዙ ነገሮችን ስላሳለፍኩኝ ዛሬ እዚች ጋር መጥቼ ስምሽን ግን አልጠራም። እራስሽ ታውቂዋለሽ ማን እንደሆንሽ ማለት ነው። መተሽ በእኔ ስም እማማ ጨቤ፣ እማማ ጨቤ፣ እማማ ጨቤ እያልሽ ሁልጊዜ ቪዲዮ ቀን ሌሊት እያልሽ ምናምን ምን ልስራ እንጂ እነሱ ላስማማ ብለሽ አታቂም፣ አታስቢም። ሲጀመር እኮ የእናንተ ችግር አያገባኝም ብለሻል ከዚህ በፊት ራሱ ማለት ነው። የሰው ችግር የማያምሽ የማይሰማሽ ደነዝና ድንጋይ ነሽ። ደነዝና ድንጋይ ማለት ነው። ዛሬ ግን ሚዲያ ላይ መተሽ ተቆርቋሪ መስለሽ ምናምን ታወሪያለሽ፣ ትናገሪያለሽ። እሷ እንደዚህ ብላ፣ እሱ እንደዚህ ብሎ፣ እሷ እንደዚህ ብሎ ጥፋትን እናስታርቃቸው እናስታርቃቸው። እኔም በራሴ መንገድ አስባለሁ። ገባችሁ? አስባለሁ፣ በራሴ መወሰን እችላለሁ። የማንንም ጣልቃ ገብነት ምናምን አልፈልግም። ቲጂ ለእኔ መልካም ሴት ናት። አዎ መልካም ሴት ናት። ብዙ ጊዜ ዋሽታ አስታርቃለች። ገባችሁ? ብዙ ጊዜ ማለት ነው። እኔ ስለ ቲጂ አይደለም የማወራው እዚች ጋር ተረዱ ሁላችሁም ማለት ነው። ሲፈን ራሱ እንደዛ ምናምን ነገር ተናገረቻት። እሷም ወጥታ ተናዳ ተናግራለች እንደዛ። ስለ እነሱ ራሳቸው ይመላለሱ፣ እኔ እንትን አይለኝም። ገባችሁ? ሲፈንም ደግሞ ማለት ነው ልንገራችሁ፣ ስለ እኔና ቢኒያም በውስጥ ደውል አናግረኝ። ኢክራም ልጅ አሁን አርግዘሻል፣ ለልጅሽ ስትይ ተረጋጊ፣ ሆርሞንሽ ሊሆን ይችላል እንደዚህ የሚያደርግሽ ምናምን ወዘተ፣ ለውሳኔ ራሱ የሚያቀርባት ምናምን ሆርሞን ሊሆን ይችላል። እንደውም ከቤተሰብ አካሏ ምናምን አጣቅሳልኝ፣ ተረጋጊ ኢክራም ምናምን ነገር እያለች የምትመክረኝ ምርጥ ጓደኛ እንጂ ተፋቺ እንደዚህ በይ እሱ እንደዚህ ነው እንደዛ ነው ለማፋታት የምትጋብዘኝ ሴት አይደለችም ሲፈን ማለት ነው። ገባችሁ? ነገር ግን ማለት ነው ያላደረኩትን አደረግኩኝ እያሉ ምናምን የሚመጡ አሉ። በተለይ አንዷ አንቺ ራስሽን ገምቺ፣ እኔ ማነኝ በይ፣ ራስሽን ጠይቂ። ገባችሁ? እኔ ጓደኛ ጓደኛ ነኝ አትበይ። ጓደኝነት ስሙ ራሱ አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢኒያምን አውቀው ቢኒያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም ጓደኝነት። ቲጂ ይሄንን አላደረገችም፣ ይሄንን አላደረገችም። ገባችሁ? ቢዝነስን መስራት እሱ አልፈለገችም። ቁጠሩት ግቡና በእኔና ቢኒያም ራሱ ምክንያት ምን ያህል ነው ቲጂ የሰራችው ቪዲዮ? በጣም ጥቂት ነው፣ ትንሽ ነው። ገባችሁ? ትንሽ ነው። ለሰዎች መልስ መስጠት ባለባት መንገድ ነው መታ የሰጠች። በተለይ ደግሞ አሁን እኔና ቢኒያምን እንድንታረቅ፣ እንድንግባባ፣ እንድንስማማ ትፈልጋለች። ቢኒያም ሩህሩህ ነው፣ ቢኒያም እንደዚህ ነው፣ ቢኒያም እንደዛ ነው እያለች ምናምን ተናግራለች። ገባችሁ? ብዙ ሰዎች ደግሞ አሉ ማለት ነው ያልበላቸውን የሚያኩ፣ ሲቀጥል ደግሞ መጥተው ዝም ብለው የሚቦተረፉ፣ ቢኒያም ስለ ሚዲያ ምንም ነገር አያውቅም ብላችሁ እኔ እንትን ማለት አይደለም። የኢትዮጵያ ኢንተርኔት በጣም የወረደ ነው፣ ዝቅተኛ ነው። አሁን ነው እንደውም እኔ ከመጣሁኝ በኋላ በዋይፋይን ምክንያት እየገባው ምናምን ነገር የመጣው ራሱ ማለት ነው ትንሽ ትንሽ። ከዛ በፊት ግን ዩቱብ ላይ የተወራ እንዳለ እውነት የሚመስለው፣ ገባችሁ? ዩቱብ ላይ የተለቀቀ እንዳለ እውነት
እንግዲህ ያው እማማ ጨቤንም ስለማማ ጨቤም ያው አስተያየት አስቀምጡ ብያችኋለሁ። ሁላችሁንም ሰላም ብያችኋለሁ። ውድ ጓደኞቼ ለቤቴም አዲስ ተናችሁ like፣ subscribe፣ share አርጉት። ሁልጊዜ የምለቃቸው ቪዲዮ ወደ እናንተ ይደርሳሉ። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።